አሁን የምንገኘው ቦታ በጋሞ ዞን በጣም ከሚጎበኙ ከነጭ ሳር ፓርክ ቀጥሎ በባህላዊ እና ተፈጥሯዊ ይዘቱ ከሚጎበኘው ጨንቻ ዶርዜ አካባቢ ነው ያለነው። አሁን የምንገኘው ፀሐይ ሎጅ view point ላይ ነው ያለነው። ከጀርባችን እንግዲህ የምንመለከተው በኢትዮጵያ በስፋቱ ከስምጥ ሸለቆ ሐይቆች ሰፊ የሆነው የአባያ ሐይቅ ነው። ከዚህ የሚቀድመው ከስምጥ ሸለቆ ሐይቆች ውጪ የሆነው ጣና ሐይቅ በስፋቱ በኢትዮጵያ አንደኛ ነው። በስምጥ ሸለቆ ውስጥ ግን አባያ ሐይቅ ነው በጣም ሰፊውና አንደኛው። ቀጥሎ የሚጠራው ጫሞ ሐይቅ ነው። እንደ ኢትዮጵያ ስንወስድ ጣና፣ አባያና ጫሞ ከ1 እስከ 3 የሚጠቀሱ ሐይቆች ናቸው። አባያ ሐይቅ በነገራችን ላይ ወደ 12 የሚጠጉ ደሴቶች አሉት። ከነሱ መካከል ግን ሶስቱ በጣም ትላልቅ ናቸው። ከሶስቱ ደግሞ አንደኛው ጊዲቾ ይባላል። ጊዲቾ ደሴት ከምዕራብ አባያ አካባቢ አልጌ ከምትባል ቀበሌ በ1 ሰዓት ተኩል የጀልባ ጉዞ የሚገኝ ደሴት ነው። ያ ደሴት ደግሞ በጋሞ ዞን ከሚኖሩ ሶስቱ ብሔረሰቦች በአሁኑ ሰዓት ካሉት ጋሞ፣ ዘይሴና ግዲቾ ናቸው። የግዲቾ ብሔረሰብ መገኛ ነው ማለት ነው። ከነሱ ተሻግረን ጌዲዮ ዞንና ኦሮሚያ ክልልን እናገኛለን፣ ምዕራብ ጉጂ ዞንን ማለት ነው። ስለዚህ ይሄ አካባቢ ከባይራ hiking group ጋር ቀጣይ ጉዞዎች ሲኖረን እስከ ግዲቾ ድረስ እንሄዳለን። ይሄን ለማለት ነው። አሁን ጉዟችንን እንቀጥል።
በዚህ ነው የምንወርደው።
አዎ።